السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ الحمد لله። ሙስሊም ሙስሊማት በሙሉ عيدكم مبارك علينا وعليكم تقبل الله منا ومنكم صالح الأعمال። እንኳን አደረሳችሁ እንኳን አደረሰን እላለሁኝ። الحمد لله እንግዲህ እየደጋገመን ነው ጀሊሉ አላህ سبحانه وتعالى በቀጣይም ደግሞ ያድርሰን እላለሁኝ። እንግዲህ እዚህ ጋር ዳቦ ምናምን እየደፋፋን ነው። ይህ እንግዲህ ዳቧችን በዚህ መልኩ ወጥቷል ማለት ነው። በነገራችን ላይ ለመጀመሪያ time ላይ ነው በእንትን የጋገርኩት። እዚህ ጋር ደግሞ ምርጥ እንጀራ፣ ጥቁር እንጀራ ዘዴ ጋግራለች። የኔ ውድ ነገር ማለት ነው። እና በዚህ መልኩ እንግዲህ በነገራችን ላይ ይሄ ኢጃዛ ቤት ነው የሚባለው ነገር አይደለንም። ኢጃዛ ቤት የሚባለውን እኔ በስም ነው የማውቀው። እና ክላሳችን ነው። እኛ በቤት ውስጥ ነው ያለነው፣ በመዳሞቻችን ቤት ውስጥ ነው። እና ውጭ ምናምን ነገር አይደለንም፣ ወጥተንም አናውቅም። እና ቤታችን ውስጥ ነው እንግዲህ እንደዚህ አድርገን በራሳችን እንጀራ የሚጋገር ነው፣ ገዝተን ሳይሆን ነጭ ዱቄት ነው ዳቦውን የደፋ ነው ራሳችን እንጀራውን የሚጋገር ነው። ሁሉ ነገር ያደረግነው ራሳችን ነን። እንጀራው እንዴት ጋገርሽ ምናምን ለምትሉ ካላችሁ በደንብ አድርጌ ከመጀመሪያ እስከ መጨረሻ አድርጌ እሰራላችኋለሁ። Comment ላይ አስቀምጡልኝ። እንደዚህ አይነት ብዙ አይነት እንጀራ ማለት በነጩ መጋገር ትችላላችሁ። በእንደዚህ አይነት በጥቁር እንጀራ መጋገር ትችላላችሁ። ምንም አይነት ካለ ካሜራ ምናምን ይሄ እንጀራ ካሜራ የለውም እንደምታዩት። እኛ መጀመሪያ time ላይ እርሾ እናስቀምጣለን። ዱቄት ምንድነው ሊጡን መጨረሻ ላይ ይሄ ጥብጣቢው የለም ልቅላቂ የሚባለው ነገር እሱን እናስቀምጣለን ፍሪጅ ውስጥ። እንጀራ መጋገር በምንፈልግ ሰዓት ላይ ጥላሊውን እንደፋና በዛ በእርሾ ብቻ ነው የምናዘጋጀው ማለት ነው እንጂ በካሜራ ምናምን ብዙዎች ጊዜ በካሜራ ምናምን ስታወኩ እናያለን። በካሜራ አይደለም። ይሄው ዳቧችንን በዚህ መልኩ ወጥቷል። በጣም ደስ የሚል ዳቦ ነው በነገራችን ላይ። እና ይኸው እዚህ ጋር እንግዲህ እንጀራችንን ጋግረናል። ይኸው በመጥበሻ ስለሆነ መቁረጥም አላስፈለገውም። እና ዳቧችን በሚያምር መልኩ ወጥቷል። እንጀራችንን በዚህ መልኩ በሚያምር መልኩ ወጥቶልናል። እንደገና ደግሞ እንደ ድፎም ለመስራት ፈልገን አልተሳካልን። እንደ ሀገራችን ለማመሳሰል ነበረ፣ ዞሮ አልተሳካልንም። ግን በዚህ መልኩ እንደዚህ አድርገን ሰርተነዋል። ዞሮ አልሐምዱሊላህ ያኔ ለማስታወስ ያክል ነው፣ ባህላችንን ለማስታወስ ነው እንጂ በጣም ብዙ ነገር የሚቀራቸው ነገሮች አሉ ማለት ነው። ስለዚህ ቡና ምናምን አዘገጃጅተናል። ግን ቡና ብዙ ጊዜ አንጠጣም፣ ዜድም አትጠጣም፣ እኔም የቡና አፍቃሪዎች አይደለን፣ ቡና አንጠጣም። ዶሯችን በዚህ መልኩ ተሰርቷል። እዚህ ጋር ደግሞ ምንድነው ይባለው ምንድነው በፈጣሪ ስም አደስ ማለት ነው። አደስ አልጫ ዜድ ሰርታለች ለራሷ አሁን ያደስ አልወድም በነገራችን ላይ። ስለዚህ በቃ እንደዚህ አድርገን ፏፍሽ ብለን ዋልን ማለት ነው። እና ደስ ይል ነበር። ይኸው እንጀራችን በዚህ መልኩ በጥቁር ስለፈለግን ነው ዱቄቱን ነጭ ዱቄት ምስ አድርገን ቁልት አድርገን ዱቄቱን በዚህ መልኩ አድርገን ቤታችን የጋገርነው እንጀራ ነው። በጣም ነው የሚያምረው። በጣም ለስላሳ ነው። ከታች በጣም ለስላሳ ነው። ከአይኑ እንደዚሁ የሚያምር ነው ማለት ነው። ወላሂ የሌለ ማለት ነው። በልታችሁት ምንም አይነት የማይጎረብጥ በቃ አይደል ምቹ ማለት ነው። ምቹ የሆነ እንጀራ ነው። ስለዚህ የገዛችሁ ለምትበሉ እህቶች ከጥርጥር ምናምን ነገር እንዱ ምን አለው ይሄ ጤፍ እውነት ከጤፉ ጋር ምን አለው ጀሱ አለው ወይ ምናምን እያላችሁ እንትን ከምትሉ ውድ እህቶቼ የነጭ ዱቄታችሁን በአረብ ቤቶች ውስጥ አሉ። ነጭ ዱቄት አይጠፋም። ማንኛውም ነገር አረብ ሀገር ላይ አለ። ችግሩ ሙያው ነው እንጂ ማለት ነው። ሙያው ካለ ማንኛውንም ነገር እንደ ሀገራችን አድርገን መስራት እንችላለን። ይኸው በዚህ መልኩ እንግዲህ አቅርበናል እንግዲህ ማለት ነው። በዚህ መልኩ እንግዲህ ራታችንን በለት እናደርጋለን። ዳቧችን እዚህ ጋር አለ። ግን ብዙ የቀሩ ነገሮች አሉ። ግን በጣም ስለደከመን እኛ ማለት አመት በዓሉ እንዳያልፈን በሚለው ብቻ ነው እንጂ ፈንድሻ የለም፣ ቡና አልተፈላም። ካሁን በፊት ቻናሌ ላይ ብታዩት በየአመቱ እንደዚህ እናዘጋጃለን፣ በየአመቱ ማለት ነው። የዘንድሮ አመት ግን ጓደኞቻችን ተቀንሰዋል። ካሁን በፊት በጣም ብዙ ነበርን። በቃ ኡጋንዳ፣ ሞሮኮ፣ ኢትዮጵያ፣ ፊሊጲኖ እንደዚህ ነበርን ካሁን በፊት ማለት ነው። አሁን ላይ ግን ሶስት ነን፣ ሶስት ኢትዮጵያኖች ብቻ ነን። ከዛ ኡጋንዳዎች ነበሩ፣ አልጠራናቸውም። እና እንደዛ ነው እንደዛ ነው እላችኋለሁ። መዳሜ ደወለች። አይ Okay, يلا bye። እና ወዶችዬ ማለት ነው። በዚህ መልኩ እንግዲህ እኛ አዘገጃጅተን ጨርሰናል። መዳምዬ እየደወለች ነው። የኔ መልካም መዳም፣ በእውነት እንደኔ አይነት መዳም ስጣችሁ። በጣም መልካም ሰው ናት። በጣም ጥሩ ናቸው አሰሪዎች ማለት ነው። ጓደኞቼም እንደዛው መልካም ናቸው። አንዳንዴ አሰሪ ጥሩ ሲሆን ጓደኛ ጥሩ አይሆንም አይደለ? እኔ ጋር ግን አሰሪዎቼም ጓደኞቼም በጣም ምርጥ ናቸው። አልሐምዱሊላህ። እና እንደዛ ነው ውዶቼ። በዚህ መልኩ እንደዚህ አድርገን ማታ በጣም ደክሞን ነበረ። በቃ ስልችችት ብሎ ነበር። በነገ እንደው ትንሽ እኔ ነበርኩ የተነቃቃሁት ማለት ነው። እኔ ነበርኩ ሮጥ ሮጥ ስለ የነበረው እንጂ ጓደኞችን በጣም ዜድም ያው ዛሬ ስለምትሳፈር ድብር ብሏታ ዛሬ ሌሊት ነው የምትሄደው እና እንደ በፊቱ ደስተኞች አልነበርንም። እኔም ያኔ ድባቡ እንዳይጠፋ በሚለው ነው። እኔም ብዙ ደስተኛ አይደለሁም። ምክንያቱም ከአሁን በፊት የምናዘጋጀውን ዝግጅት የምታውቁት ታውቁታላችሁ ማለት ነው። አሁን ላይ ግን በቃ ቡና ራሱ በእውነት እኛ እንኳ ባንጠጣ still እኔና ዜድን ቡና ማንጠጣው ግን ሌሎች ስለሚጠጡ ቡና ግዴታ ይቆላ ነበረ። በቃ እንደዚህ እንደ ሀገራችን አጫጭሰን ምናምን ነገር ከዛ አንዳንድ ሲኒ እንጠጣ ነበረ ማለት ነው። እኔ በነገራችን ላይ በጣም ቡና የማይወደው ከቤት ውስጥ እኔ ነኝ በመጀመሪያ time ማለት ነው። ዜድዬም ቢያንስ አንድ፣ እኔ እኮ አንድ ሲኒ ጠጭ ተብዬ እቀበልና ቢያንስ ትንሽዬ ነው የምጠጣው፣ ቡና እኔ አልወድም ማለት ነው። እና ግን በጣም ሲጠጡ ምናምን ምናምን ደስ ይላል። እና አሁን ያ ነገር ብዙ ነገር ጎደሎ አለው። ብቻ አልሐምዱሊላህ ከምግቡ ሳይሆን ብቻ አንደኛ አመት በዓላችን ደግሞ important ስለሆነ እሱን ለማክበር ነው። አልሐምዱሊላህ ወለከል ሐምድ። እና ያ ነው ብዙ ነገር ዱንያ ሙሉ አይደለም። በነገራችን ላይ ዛሬ ታየው ነገ አይታይም። ስለዚህ አልሐምዱሊላህ ሰው ልጅ ባለው ነገር አክብሮ ባለው ነገር እንትን ብሎ መኖሩ ነው እንጂ ሁሌ ሙሉ ነገር አይኖርም። ሁሌ ጎደሎ ነገር አይኖርም። ሞላ ስንለው ይጎድላል፣ ጎደለ ስንለው ይሞላል ማለት ነው። እዱኛ እንደዚህ ነች በነገራችን ላይ። ስለዚህ በቃ በዚህ መልኩ የዘንድሮ አመት በዓላችን በግማሽ ደስታ በግማሽ ሀዘን ሆኖ በዚህ መልኩ እንትን ብለናል። ብቻ አልሐምዱሊላህ ምንም ቢሆን ያው ለዱኛ የሰው ልጅ መጨነቅ የለበትም። ሊያስጨንቀን የሚገባው ሊያሳስበን የሚገባው ኸይራችን ነው። ስለዚህ ያን ነገር በሚለው ደግሞ ማንኛውም ነገር ደግሞ በፈጣሪ ስራ ነው የሚሆነው የሚኖረው የሚሄደውም ነው እንደዛ something ማለት ነው። እና በዚህ መልኩ ብቻ አሳልፈናል ማለት ነው። አልሐምዱሊላህ ወለከል ሐምድ። እንግዲህ ጌታችንን ለማመስገን ነው። እንደዛ ነው መደሰት ስላለብን ብቻ ነው የምንደሰተው እንጂ ሰው ቤት ደስታ የለም። እና እንደዛ ደግሞ በዛሬ አመት እኔ ኢትዮጵያ ነበርኩ። አቤት የዛሬ አመት አረፋ እኔ ኢትዮጵያ ቤተሰብ ጋር ነበርኩ ማለት ነው። ያም አለ። ዘንድሮ ደግሞ በአመቴ ይኸው እንግዲህ ማለት ነው። ብቻ አልሐምዱሊላህ ኒያማ እንጀራችን በዚህ መልኩ አያችሁት። ከታች ራሱ እንጀራችን በጣም ነው የሚያምረው ወላሂ። እና በዚህ መልኩ እንግዲህ እንደዚህ አድርገን በነገራችን ላይ ክላሳችን ውስጥ ነው። አረ በቃ የሌለ ነው የዘንድሮ እንኳ ማለት በጣም ብዙ ለውጥ አለው ማለት በፊት ነበረ በጣም እንትን የሚለውና ብቻ አልሐምዱሊላህ አለ ኒያማ በዚህ መልኩ እንግዲህ አሳልፈናል። ዜድዬንም በሰላም ያስገባልኝ እንግዲህ እኔንም ያበርታኝ። እንግዲህ ስራ ይበዛል ከዚህ በኋላ። ብቻ አልሐምዱሊላህ አለ ኒያማ። እሷም እንደዚህ የዛሬ አመት እኔ ስሄድ እሷ ነበረች ማለት ነው። ስለዚህ በቃ ዱኛ ዘዋራ ይሏቸዋል ይሄ ነው። እና ያ ረቢ አላህ ከአመት አመት ያድርሰን፣ ከቤተሰቦቻችን ጋር ይደብልቀን፣ ከልጆቻችን ጋር፣ ከባሎቻችን ጋር፣ ከጓደኞቻችን ጋር ይደብልቀን ይደበላልቀን ማለት ነው። እና መልካም ኢድ። መጨረሻ ላይ ደግሞ የኢድ ስጦታ አሳያችኋል። መቼም አታምኑም፣ የኛ ሰው የማመን ላይ ችግር አለባችሁ። ይሄ ደግሞ የኢድ ስጦታ ነው።